ሰላም አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የሀላባ ቲቪ አድማጭ ተመልካቾች፣ ዛሬ በሀላባ ቁሊቶ ከተማ ከተከናወኑ አበይት አጀንዳዎች መካከል የኦሞ ማይክሮ ፋይናንስ ተቋም ሀላባ ዲስትሪክት የሸሪዓን ሕግና ደንብ በጠበቀ መልኩ ከወለድ ነፃ የፋይናንስ አገልግሎት በይፋ ማስጀመሩን ያበሰረበትን መድረክና ከወለድ ነፃ የፋይናንስ አገልግሎት በሀላባ ዞን እውን የሆነበትን ዝግጅት የቃኘንበትን ልዩ ፕሮግራም ይዘንላችሁ ቀርበናል። ተከታተሉን።
የኦሞ ማይክሮ ፋይናንስ የወለድ አልባ launching ፕሮግራም ላይ ነው የተገኘነው። እንግዲህ የኦሞ ማይክሮ ፋይናንስ ተቋም በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ትልቅ የሆነ አገልግሎት ሲሰጥ የነበረ ትልቅ ተቋም ነው። ብዙ አገልግሎቶች ይሰጣሉ። እንግዲህ ያው ከነዚህ አገልግሎቶች መካከል የብድር አገልግሎት ትልቁ ነው። እንግዲህ ይሄ የብድር አገልግሎት በተለያየ መልኩ የሚሰጥ ቢሆንም አብዛኛውን ጊዜ ሲሰጥ የነበረው በወለድ ነው። የወለድ ብድር አገልግሎት ደግሞ በሙስሊም እምነት ተከታዮች ዘንድ ትልቅ የሆነ ቅሬታ ሲያስነሳም የነበረ፣ ሙስሊሙ ማህበረሰብ ወለድ በጣም ትልቅ ከሚባሉ ወንጀሎች መካከል ስለሆነ በእስልምና፣ ያ ከመሆኑ አኳያ አብዛኛው ሙስሊሙ ማህበረሰብ ሲገለገልበት አልነበረም። ይህ በመሆኑም በኢኮኖሚውም በሌሎች ጉዳዮችም ሙስሊሙ ማህበረሰብ ተጠቃሚ ሲሆን አልነበረም። ይሄ ደግሞ የወለድ አልባ ብድር አገልግሎት መጀመሩ ለሙስሊሙ ማህበረሰብ ትልቅ ፋይዳ ያለው ነው። መስፈርቱ የሚጠይቀውን ማሟላት የሚገባንን ሁሉ አሟልተን አላባ ላይ ያለን ሙስሊሞች የዚህ ተጠቃሚ መሆን ያስፈልጋል።
ይህን ፋይናንስ አገልግሎት ደግሞ እንደ ሀላባ ኦሞ ማይክሮ ፋይናንስ ዲስትሪክት በዋናነት ስንጠይቅ የነበረ ነው። ዲስትሪክት ሳንሆንም በፊት፣ ዲስትሪክት ከሆነም ለረጅም ዓመታት እየጠየቅን የነበረን 3 ዓመታት ሆኗል። ከኛ እኩል የተፈቀደላቸው ወራቤ አገልግሎት ላይ ነው ያሉት። ሀላባ ግን ያው ዘንድሮ እድሉን አግኝተናል። ግን ይሄን እድል ለማግኘት በጣም ውጣ ውረዶች ታይቶ ነው ለዚህ የተበቃ። ስለዚህ ይህንን እድል ደግሞ ህብረተሰቡ more ደግሞ ወጣቶች መጠቀም መቻል አለባቸው። ያ ማለት የወሰዱትን ብድር በአግባቡ መመለስ፣ ወለድ የለም ተብሎ መዘንጋት የለበትም። ወለድ ባይኖረው እንኳን ለሌሎች ወጣቶች መጠቀሚያ እንዲሆን ገንዘቡ መመለስ መቻል እንዳለበት በወቅቱ ከተቋሙ ጋር በገቡት ውል መሰረት ይሄ መያዝ አለበት። ከዛ ውጭ ደግሞ ለወጣቱም ሆነ ለማንኛው ህብረተሰብ ክፍል በጣም ደስ የሚል አጋጣሚ ነው ብለን መውሰድ የምንችለው ከወለድ ነፃ on መደረጉ በራሱ ትልቅ እድል ነው። ምክንያቱም ምንም የሚሰጋ ነገር የለውም። ወጣቱ ወለዱ ይጨምርብኛል ምናምን ብሎ የሚሰጋ ነገር ሳይኖረው የትርፍ ጭማሪዋን ብቻ አስልቶ በየወሩ ከሚሰራው ስራ የሚያገኘውን ለተቋሙ መመለስ እንዳለበትና ሌሎች ወጣቶችም እንዲደራጁ አቅም መክፈት አለበት የሚል ነገር እንደ ተቋም ይኖረናል። ከዛ ውጭ ከዚህ ሰዓት ጀምሮ ማለትም ከዛሬ on ከተደረገበት ጊዜ ጀምሮ የምናሰራጫቸው ብድሮች በሙሉ በማንኛውም ብድር ዘርፍ ወለድ ነጻ ፋይናንስ አገልግሎት ተቋሙ ለዚህ ህብረተሰብ አስቦ በማምጣቱ ልባዊ ምስጋና ለማቅረብ እወዳለሁ እንደ ዲስትሪክት ኃላፊ።
ወጣቱ ብድር ይወስድና ብድሩ መመለሻ ሰዓት በተለይ 100,000 ብር ብድር ከጠየቀ በወለዱ የሚሰጠው 50% ነው። መጀመሪያ ስራ ማስኬጃ ያ 50% አሁን ካለው ኑሮ ጋር በምናይበት ሰዓት ውጤታማ ማያደርገውም፣ በዛኔም ውጤታማ ማያደርገውም። አሁን ግን ወለድ አልባው ብር ሰው የሚሰጠው የሚፈልገውን እቃ ተገዝቶ ለወጣቱ ስለሚሰጥ አሁን ስራና ወጣቱ የሚገናኝበት time ላይ ነን። ምክንያቱም ብር አይደለም፣ ብር ይወስዳል፣ ወጣቱ እያበላሻ የተለያዩ ነገሮችን ሲያደርግ ነው የቆየው። ይሄ ደግሞ ካለው ሁኔታ ጋር የሚጣረዝ ነው የነበረው። አሁን ግን ለወጣቱ በሚፈልገው በፍላጎቱ መሰረት አቅርቦቱን ጭምር እያቀረብን የወጣቱን ፍላጎት እንደ ኢንተርፕራይዝ ፍላጎትም አደረጃጀትም ጨርሰን ለኢንተርፕራይዙ እናቀርባለን። ኢንተርፕራይዙ በዛ ልክ የሚፈልገውን፣ ለምሳሌ mobile accessory ከሆነ mobile accessory ራሱ ነው ተገዝቶ የሚሰጠው። ስለዚህ ወጣቱ direct ከስራ ጋር ይገናኛል፣ ውጤታማም ይሆናል፣ ትርፋማም ይሆናል። እዛን የሚሰጠው ብር ነው። ብር ሲሰጠው በተለያዩ ሰዓት ብሩን ያጠፋዋል። በአልባሌ ቦታ ሁሉ እየዋለ ነበረበት ሁኔታዎች ነበሩ። ይህ አሁን አይሆንም። አሁን እንደ ሀላባ ትልቁ ትኩረት ተደርጎ እየተሰራ ያለው በተለይ ወጣቶችን በምን ብናሰማራ፣ ምንድነው potential ኣችን፣ እንደ ሀላባ ያለው potential ምንድነው፣ ወጣቱን ተጠቃሚ ማድረግ የምንችለው ምን አቅም ነው ያለን የሚለውን በሶስቱም ወረዳ በቁሊቶ ከተማም ለይተናል። በተለይ በወይራ ወረዳ አካባቢ፣ በማዕድን አካባቢ አሰማርተን ምሩቃንን ለይተን ወደ ተግባር እናስገባለን ማለት ነው።
ወጣቶች ኢንተርፕራይዞች በፈለጉት ስራ መስክ ላይ ተደራጅተው፣ በፈለጉት አዋጪ ነው ባሉት ቢዝነስ ላይ ተደራጅተው መጥተው የፈለጉትን ንብረት ተገዝቶላቸው የሚሰጥበት፣ በዚህ ሂደት ላይ በተለይ ለስራ ማስኬጃ የሚሆነው ገንዘብ በቀርድ ሐሰንና በሌሎችም ሙስሊም ማህበረሰብ የሚፈልገው መንገድ የሚቀርብላቸው ሆኖ ግን በዋናነት መሰረታዊ ጉዳይ የእስላምንን ሕግ በማይጣረዝ መንገድ የብድር አገልግሎት የሚቀርብላቸው መሆኑን ነው። ከዚህ ጋር ተያይዞ ከተበዳሪዎችን በዋናነት የሚጠበቀው ጉዳይ የሼሪያ የማይፈቅዱ ነገሮችን እንዳያደርጉ፣ በተለይ በስነ ምግባር ይህን ብድር አገልግሎት የሚቀበሉበት፣ በስነ ምግባር ክፍያ የሚፈጽሙበት ስርዓት ለመዘርጋት ተግባራዊ የተደረገበት አግባብ ነው ያለው። በዚህ ሂደትም የሃይማኖት አባቶች፣ በየደረጃ ያለው የመንግስት ስራ ኃላፊዎች involve የሚያደርጉበት ወይም ተሳትፎ የሚያደርጉበት፣ ከምልመላ እስከ ስልጠና ስምሪት ድረስ የሚሳተፉበት አግባብ ስላለ በሂደቱ ላይ የማያደናቅፉ መንገድ ተግባራዊ ለማድረግ የሚያስችል ነው ብለን ይዘን ወደ ስራ የገባንበት አግባብ ነው ያለውና ስለዚህ የእኛ ተበዳሪዎች ከዚህ በፊት በዚህ መንገድ ብድር እየፈለጉ በሸሪያ ሕግ ስለማይፈቅድ፣ ከዚህ በፊት በሚሰጠው አገልግሎት ሸሪያ ሕግ ስለማይፈቅድ አገልግሎት ሳይቀበሉ የቆዩ ብዙ ወጣቶች ስላሉ አሁን በየትኛውም ቢዝነስ መንገድ ተደራጅቶ መጥቶ ብድሩ ማግኘት የሚችሉበት አግባብ የተመቻቸ መሆኑን በዚህ መንገድ ማብሰር ፈልጋለሁ። በሂደቱም በስፋት ለብዙ ወጣቶች ስራ እድል ለመፍጠር የሚያስችለው ከዚህ በፊት የተሰራጨው ገንዘብ መመለስ አለበት። ስለዚህ በገንዘብ ማስመለስ ሂደት ላይ ከዞን ከፍተኛ አመራር ጀምሮ እስከ ቀበሌ ያለው አመራር ልዩ ተሳትፎ ማድረግ አለበት። የሃይማኖት አባቶችንም ልዩ ተሳትፎ ማድረግ አለባቸው። ምክንያቱም ተበድሮ የማይመልስ የሸሪያ ሕግም የሚጸየፍ ስለሆነ ብድር መልሰን ለብዙ ወጣቶች፣ ለወንድሞች ብድር ተደራሽ ለማድረግ ሂደት ላይ የራሳችሁን አስተዋጽኦ እንድትወጡ ለማሳሰብ ፈልጋለሁ።
በዝግጅቱ ላይ የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬና የኦሞ ማይክሮ ፋይናንስ ተቋም ዋና ስራ አስፈጻሚ አቶ አለማየሁ ኃይለ ጊዮርጊስን ጨምሮ በርካታ የሀላባ ዞን ከፍተኛ አመራሮች፣ የሃይማኖት አባቶችና የተለያዩ የማህበረሰብ ክፍል አባላት በተገኙበት የመክፈቻ ንግግር ያደረጉት ዶክተር መሐመድ ኑርዬ፣
የወለድ አልባ አገልግሎት መሰጠት መጀመሩ ለእኛ ትልቅ እድል ነው። ደግሜ ደጋግሜ እንኳን ደስ ያላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ስለዚህ ለማንኛውም እንቅስቃሴ፣ በተለይ በኢኮኖሚ ዘርፍ ለምናደርጋቸው እንቅስቃሴዎች ካፒታል ወሳኝ ነው። ካፒታል ከሌለ የንግድ እንቅስቃሴ ሊኖር አይችልም። ይሄ ደግሞ ትልቁን የካፒታል እጥረት ችግራችን የሚቀርፍ በመሆኑ ሁላችንም የዚህ እድል ተጠቃሚ መሆን ያስፈልጋል። በዚሁ አጋጣሚ እንግዲህ ማንሳት የሚፈልገው ይህ ተቋም ትልቅ ደረጃ መድረስ የሚችለው፣ አቅም ሊኖረው የሚችለው እዚህ ተቋም ላይ መበደር ብቻ ሳይሆን ቁጠባን ደግሞ ባህል በማድረግ እዚህ ተቋም ላይ መቆጠብ ስንችል ነው ይህን ተቋም ማሳደግ የምንችለው። የቆጠብነውን ገንዘብ ነው መልሰን ለራሳችን መጠቀም የምንችለውና ቁጠባንም አደራ ለማለት እወዳለሁኝ።
በማለት ዝግጅቱን በይፋ ከፍተዋል።
በዝግጅቱ ላይ የሸሪዓን የፋይናንስ ሕግጋት ካለው ነባራዊ ሁኔታ ጋር ያመሳከረና ለህብረተሰቡ ጥልቅ ግንዛቤን የሚያስጨብጥ ሰነድ ቀርቦ ውይይት የተካሄደበት ሲሆን፣ ከሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ ጋር በጋራ በመሆን ውይይቱን የመሩት የኦሞ ማይክሮ ፋይናንስ ዋና ስራ አስፈጻሚ አቶ አለማየሁ ኃይለ ጊዮርጊስ፣
ይህም ትልቅ ኃላፊነት ወስደን ህዝባችን እናገልግል ብለን ወደ ተግባር የምናመጣው ጉዳይ ስለሆነ፣ ይሄን አሰራር ተግባራዊ ስናደርግ ሊያስቸግሩ የሚችሉ ጉዳዮችም ካሉ፣ በተጨማሪ በቀረበው ሰነድ ላይ ግንዛቤ ተጨማሪ ማብራሪያ ይሰጥ የሚሉ ጉዳዮችም ካሉ ቀርቦ አጠር አድርገን ተወያይተን ወደ launching ፕሮግራም አለ የተዘጋጀ፣ የማስቆጠብ የማበደር ተግባሩ የተዘጋጀበት ቦታ ሄደን launch እናደርጋለን። እና ስለዚህ አጠር ያሉ ጉዳይ ቀጣይ ሰፊ ስልጠና የሚሰጥበት አግባብ ሳለ አሁን clarity issue ዎች ካሉ ቢነሳና ውይይት አድርገን ብናሳጥር የሚል ነገር አለ።
በማለት ውይይቱን አስጀምረዋል።
በማምጣታችሁ በጣም ደስ ይለናል። ሰነዱ በጣም ብዙ ጊዜ ያው ስልጠና የወሰድና ነው። ጥሩ ነው የገለጸው። እሱ ያው የተጠብቀው ዕዳውን በጊዜ መመለስ አለበት። የእኛ ገንዘብ ነው ማለት ነው። ስንመለስ እኛ ነው የምንጠቀመው፣ ሌሎችንም ይጠቀማል። በዚህ ኢንሻአላህ ያው ተሳታፎች ሁላችሁም በዚህ እድል መጠቀም አለባችሁ። ብዙ ጊዜ ነው እኛ ያው በክልልም ደረጃ ለምን ወደ አላባ አትመጣም? እንዴት ዘላችሁ ወደ ወራቤ ስልጤ ሄዳችሁ? እኛ ከሐዋሳ እኛ አይደለም በእኛ አይደለም ሰው የሚያልፍ ብለን ብዙ ወቅሰናቸዋል። ስለዚህ ጀዛኩሙላህ ኸይረን። ይህንን ተጠቃሚዎች አውቃችሁ መጠቀም አለባችሁ እላችኋለሁ። ሰላም አለይኩም።
ሰነዱ በደንብ በዝርዝር ቀርቧል። አቅራቢውንም በደንብ እያመሰገንኩ ይሄ አሰራር በጣም ለህብረተሰባችን ጠቃሚ ነው የሚል እምነት አለኝ። ህብረተሰባችን አውቆበት ከተጠቀመ በጣም ሊሻሻልበት፣ የኑሮ ህይወቱን ሊያሻሽልበት የሚችል ፕሮግራም ነው ብዬ እየወሰድኩ፣ ግን አንድ ነገር ስጋት አለኝ። አንድ ነገር ስጋት አለኝ። ከዚህ ቀደም ካሉ የኦሞ ተቋም አሰራሮች እስከ ቀበሌ ኤጀንት ድረስ ያሉ አሰራሮች ላይ በርካታ ችግሮች ይታያሉ። እንደ ክልል ምክር ቤት ቋሚ ኮሚቴ ክትትልም ቁጥጥርም ለማድረግ በሚደረግበት ጊዜ በርካታ ችግሮች ይታያሉ። በተለይ በተለይ ኦሞ ኤጀንቶች አካባቢና እዚህ ተቋም ባለሙያዎች አካባቢ በርካታ ችግሮች ይታያሉ። እነዚህም ችግሮች ምንድን ናቸው? አንዱና የመጀመሪያው ከመረጃ አደረጃጀት ጋር፣ መረጃን በአግባቡ አደራጅቶ ከመያዝ ጋር በጣም ከፍተኛ ችግር ነው የሚታየው። እንዲሁም ወረድ ሲል ቀበሌ ኤጀንቶች አካባቢ፣ ለምሳሌ ቀበሌ ኤጀንቶች ከቅጥር መነሻ ሲታይ ቅጥራቸው ራሱ የተሟላ ያለመሆን። አሁን በርካታ ገንዘብ ነው የሚያንቀሳቅሱት ቀበሌ ኤጀንቶች፣ ግን ዋስትናቸው በቂ አይደለም። በቂ ዋስትና ኖሯቸው አይደለም ይሄን ገንዘብ ሁሉ እያንቀሳቀሱ ያሉት። ሁለተኛው ደግሞ ሆን ብሎ ማጭበርበሮች ይሰራሉ። ከሰነድ ጋር ስርዝ ድልዝ፣ የሰነድ ስርዝ ድልዞች፣ ማጭበርበሮች፣ እነዚህ ነገሮች ይፈጸማሉ ሆን ተብለው። ሌላው ደግሞ የመንግስትን ከፍተኛ ገንዘብ ሆነ ብለው በእጃቸው ያቆያሉ። ይሄ በእጃቸው በሚቆይበት ጊዜ በመንግስት ላይ ነው ወለድ የሚጨምረው። ነገ ገንዘቡ ይመጣል፣ ግን ማይመጣበትም ሁኔታ አለ። አሁን እንደ ዞን ራሱ ከፍተኛ ባለዕዳ፣ ዞኑ ከፍተኛ ባለዕዳ የሆነው በኤጀንቶች ችግር መነሻ ነው። ስለዚህ እነዚህ ነገሮች የመንግስትን ገንዘብ በእጃቸው በማቆየት በመንግስት ላይ ወለድ እንዲጨምር ያደርጋሉ። ሌላው ደግሞ አሰራር ላይ ከማዳበሪያ በሽያጭ በምን ጊዜ አሁን ለምሳሌ ኦሞ ተቋም ከኢንተርፕራይዝ ጋር፣ ስራ እድል ፈጠራ ጋር፣ ከአደጋ ስጋት ጋር፣ ከህብረት ስራ ማዳበሪያ ጋር የተያያዘ ተቋም ነው። አሁን እዚህ ጋር በምናይበት ጊዜ ብድር ስርጭት አለ። የተመለሰውን ገንዘብ በአግባቡ ካዝና ውስጥ አይገኝም። ተመልሶ ወጣቶችን ስራ እድል ፈጠራ ሁለተኛ አደራጅቶ እንዲጠቀሙ ለማድረግ ገንዘቡ አይገኝም። ስለዚህ እዚህ ጋር ከዚህ አንጻር እኔ በጣም ስጋቱ አለኝ። አሁንም ይሄ አሁን የአሁኑ ከወለድ ነፃ አሰራር አሁንም በኦሞ ኤጀንቶች ነው ወይ የሚፈጸመው ወይስ ሌላ ባለሙያ ይሰማራለታል?
አንድ ዓመት ከሆነ 15% አሁን ባለው cost ላይ 15% ተጨምሮ እንደሚሰጥ፣ ስርጭት እንደሚደረግ ነው፣ ብድር እንደሚሰጥ ነው የተነሳውና እሱ ላይ በሁለት መልኩ የሚያነሳው አንደኛው ተበዳሪው ቢከስር ቢከሰር ለተበዳሪው ብቻ የሚለቀቅ ነገር እንዳልሆነና share እንደሚደረግም ቅድም presenter ኡ በዛ ልክ ያነሳ ይመስለኛል። እዛ አካባቢ ያለውን ነገር fix ተደርጎ ግንዛቤ ብንይዝ ጥሩ ነው የሚል ነገር ስላለኝ ነው። እነዚህን ሀሳቦች ላይ ትንሽ ለ clarity ያህል ተጨማሪ ሀሳቦች ከመድረክ ቢነሱ ጥሩ ናቸው የሚል ነገር ስላለኝ ነው።
እኛ አሁን መረጃ ስንፈልግ ኦሞ ሴቶች ቁጠባ የቆጠቡትን መረጃ ስንፈልግ ወደ ኦሞ ነው የምንሄደው፣ አናገኝም፣ አይሰጡንም በትክክሉ ማለት ምን ያህል ቆጠቡ፣ ምን ያህል ተበደሩ፣ መረጃውን በትክክል ይዞ ለሚፈልግ ሰው፣ ለሚፈልግ አካል በትክክሉ የማይሰጡበት እንትን ያለው። እንግዲህ ብዙ ጊዜ እኛ ለማን ነው የምናቀርበው አቤቱታ እያን ሁሌ ያው እንጨቃጨቅ ነበረ ቢሮ ላይ ካሉ እንትኖች። በዛው ልክ የአሰራር እንትኑ በደንብ እናንተም አይታችሁ ያሉትን ነገሮች ክፍተቶቹ ቢፈተሹና እንትን ቢሉ ሰዎቹን ራሱ ለማስቆጠብ በጣም የተቸገር ነው። እኛ ቆጥበው እዛ ጋር እኛ መረጃውን ካላገኘን ለሚመለከተው አካል መረጃውን ማናስተላልፍ ከሆነ በጣም አስቸጋሪ ነው የሚለውን ነገር ከመረጃ ስርዓት ያሉ ነገሮች በደንብ ተደርጎ ቢፈተሽና ቢታይ ጥሩ ነው።
ወለድ አልባ ስርዓቱን የምንጠቀመው እቃ ገዝቶ በማቅረብ ነው። አብዛኛው አሁን ላይ በአንድ ዘርፍ ላይ ነው የሚሰራውና ምናልባት የሚበደረው ግለሰብ ይሁን ተቋም ትርፍ ሊያገኝ የሚችለው በተለይ የዛሬ የሚገዛበት ዋጋ ይወስናል። ስለዚህ ግዢ ስርዓት ላይ በደንብ seriously ጥንቃቄ ያስፈልጋል ማለት ነው። ለምሳሌ አሁን ላይ የምናደራጃቸው በርካታ ማህበራት አሉ። ለእነዚህ በርካታ ማህበራት ገበያ ላይ ወጥተን example ለምሳሌ በድለላ ላይ ለሚሰማሩት ለ100 ማህበራት በአንድ ጊዜ ገበያ ወጥተን ግዢ እንፈጽማለን የምንል ከሆነ የዋጋ ንረት ይመጣል። በውድ ዋጋ እንገዛለን ማለት ነው። እነዚህ ደግሞ ካደለቡ በኋላ የኛ አቅርቦት በጣም ከፍ ይላል፣ ይረክሳል ገበያ ላይ። ስለዚህ ዛሬ የምንገዛው ዋጋ ለነገው ትርፍ ወሳኝነት ስላለው እሱ ላይ seriously የገበያ ጥናት እያደረጉ ጥንቃቄ እያደረጉ መሄድን ይጠይቃል ማለት ነው።
በተደጋጋሚ የተነሳው የተቋሙ የተአማንነት ጉዳይ፣ ተቋሙ ላይ ያሳለፍናቸው የአሰራር ጥሰቶች፣ ያሳለፍናቸው ችግሮች እውነት ለመናገር ይሄን ደስ የሚል ውስጣችንን የሚያረካውን አገልግሎት ልናገኝ እንችላለን ወይ ተብሎ የተነሳው አንዱ ስጋት እሱ ነው። እንግዲህ ትላንት ችግሮች ተፈጥሮ ሊሆን ይችላል። ማን ነው የፈጠረው የሚለው ደግሞ እኛም መውሰድ ያለብን ኃላፊነት ይመስለኛል። ችግሮቹን የፈጠሩት የኛው ልጆች የኛው ባለሙያዎች ናቸው። እኛም የፈጠርናቸው ችግሮች በጣም ሰፊ ናቸው። እኛ ስል በተለይ ደግሞ የመንግስት መዋቅር ላይ የምንሰራ አመራር አካላት እንደተባለው ወይ steering ኮሚቴ አባላት፣ እነዚህ የፈጠርናቸው ችግሮች በጣም ማአት ናቸው። ጉዳዮችን ከግባቸው ውጭ ያስኬድንበት፣ ከዓላማቸው ውጭ ያስኬድንበት ብዙ ችግሮች አሉ፣ ዛሬ ማናነሳቸው ማለት ነው። ስለዚህ የተቋሙ ብልሽት ወይ ክልል ላሉት አካላት ብቻ የሚሰጥ ሳይሆን ትላንት እኛው ያበላሸነውን፣ እኛ ችላ ያልነውን ዛሬ ደግሞ ችግር ውስጥ ገብተናል። ይህ ተቋም እውነት ለመናገር ከነ ችግሩም ቢሆን የጠቀማቸው አካላት ጠፍተው አይደለም፣ ተጠቃሚዎችም ነበሩበት። More ግን ተጠቃሚ ለመሆን ተቋሙን ማጠናከርና ያሉበትን ችግሮች መቅረፍ የኛው ኃላፊነት ነው የሚለውን ነገር በደንብ መውሰድ ያስፈልጋል። ከባለሙያ አኳያ የነበሩ የአሰራር ችግሮች፣ ኦሞ ኤጀንት ሲባል ስሙ እንዳይነሳ የሚፈልግ ማህበረሰብ ተፈጥሯል። ስሙ እንዳይነሳ ማለት ነው። ኦሞ ኤጀንት ሲባል በጣም ችግር ፈጥረው አሁን አሁን በተለይ ከማዳበሪያ ገንዘብ ጋር ተያይዘው የሚነሱ በጀት የሚቆረጥበት፣ ሰው ባደራ ያስቀመጠው ገንዘብ መልሶ የማያገኝበት ከፍተኛ የሆኑ ችግሮች እንደነበሩ እናውቀዋለን። ይህንን ግን የፈጠርነው እኛው ነን ብለን ወስደን ለነገ የማንሰራ ከሆነ በጣም አስቸጋሪ ነው ሊሆን የሚችለው ማለት ነው። ዛሬ የወረዳ አመራሮች አለን፣ ጠጋ ብለን መደገፍ፣ የዞን አመራሮች አለን፣ ጠጋ ብለን መደገፍ፣ ትላንት የነበረንን ክፍተት መሙላት በጣም ወሳኝነት አለውና ክልል የፈለገ ጠንክሮ ቢሰራ የእኛ ድጋፍ ካልታከለበት፣ እኛ ካልደገፍን ተቋሙ እንደ ተቋም ሊቀጥል አይችልም የሚለውን ሀሳብ ለማንሳት ነው። በተረፈ ያው በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። አመሰግናለሁ።
Practically ያየነው በኋላ ወራቤ ላይ ከብት በሬ እንገዛለን ብሎ የእኛ ሰራተኞች ይሄን በሬ ልግዛ ሲባል ይሄን በሬ እርግጫውን ከባድ ነው የሚባለው። በተጨማሪም ማይሆን በሬዎችም ተገዝተው የሚወጡበት፣ የሰው በሬ መጥተው ተገዝቶ ሲመጣ እንደገና ገንዘብ ተቀብሎ የሚሄድበትና አንዳንድ ወጣ ገባ የሚሉ ነገሮችም ስላሉ ይሄም ለማረም ነው በዋስትና ይሁን ብሎ የሃይማኖት አባቶች ዋስትና የሌለውን ብድር አትስጡ፣ ሃይማኖታችን አታሰድቡ ብሎ comment ስላደረጉ በዋስትና ነው የሆነው። ቢያንስ ቤተሰብ ዋስ መሆን አለበት። ፕሮግራም ብድሮች ካለ ተጨማሪ ዋሶች የተገባ መካሄድ አለበት የሚለው እሳቤ አድርገን ነው ወደ ስራ የገባነውና አሰራሩ በጣም አድካሚ ቢሆንም ያው ህዝቡን ከማገልገል ባለው ተነሳሽነት ወደ ተግባር የገባን ስላለን በዚህ ልክ ልንደገፍ ይገባል የሚል ነገር ነው ያለኝ። ከዛ ውጪ ያው አብዛኛው ችግር ከማስፈጸም አቅም ጋር ተያይዞ የተነሱ ናቸው። በዋናነት ከቁጠባ አኳያም ቅድም ዶክተርም ብዙ ነገር አንስቷል። ቁጠባ ምንጩ ግለሰብ ቁጠባ ምንጭ ነው የሚሆነው። የመንግስት ተቋማትም ገንዘቦች የቁጠባ ምንጭ ነው የሚሆኑት። እነዚህ ቁጠባዎች ከመጡ ቅድም እንዳነሳሁት ለብዙ ሰዎች ስራ እድል የፈጠረ ነው የሚሆነው። ሌላ ቦታ ከሚቀመጥ እኛ ጋር ቢሆን ማለት ነው። ይሄን ሁላችሁም understand እንዳደረጋችሁ ተስፋ አደርጋለሁ። ከኛ ተቋም አኳያ ያለው እዚህ አመራሩ ሰራተኞችም ስላሉ በፍጹም ሰው የራሱን ቁጠባ ወጪ ለማድረግ መጥቶ መንገላታት የለበትም። በፍጹም ይሄ serious ስነ ምግባር ችግር ነው። አብዛኛው አካባቢው ተሻግሯል። ሀላባን ለማሻገር ብዙ ስራዎች እየሰራ ነው ያለበት አግባብ አለ። ይሻገራል። ማታም መጥቶ ማግኘት የሚችልበት አግባብ ብንፈጥር፣ ምክንያቱም ምስኪኖች ነው ገበያ ሲመጡ ነው ከዚች ገንዘብ አውጥቼ ለልጆቼ ገዝቼ ልሂድ የሚሉ ሴቶችም ይቆጥበዋል። ስለዚህ በኪሳቸው እንዳስቀመጡ እንዲያስቡ የማድረግ ስራ ከኛ ተቋም ይፈልጋል። ከዚህ አኳያ አጠቃላይ ማስፈጸም አቅም ችግሮች ጋር ያሉ ጉዳዮች እኛ እየፈታን እንሄዳለን። ከዛ ውጪ ያለው ጊዜ የደረሰው ብድር አለ። እኛ 60 ቀን እቅድም አቅደን ወደ ታች ያወረድንበት አግባብ አለ። እዚህ ያው ከፍተኛ አመራሩም እስከ ቀበሌ ያለው አመራርም ስላላችሁ ማን ተበዳሪ እንደሆነ እናንተ ታውቃላችሁ። አንዳንድ አካባቢ ላይ እኛ አሁን ሄደን ስናይ ገፋ ብለን ባለፈው 91 ወር እቅድ አውጥተን ስንሄድ አብዛኛው ሰው ብድር የወሰደ ሰው ሰርቶ የተቀየረ ነው። በተጨማሪም ወጣት አምጥቶ ባለሀብት ነው ብድሩ የወሰደው አብዛኛው አካባቢ ያየ ነው። ስለዚህ ብድር መመለስ አለበት። ይሄ የሁላችን ሀብት ነው። እኩል ተጠቃሚነት መረጋገጥ አለበት የሚለው ሂሳብ ተይዞ ከቀበሌ የመጣችሁ አመራሮች በእያንዳንዱ ቀበሌያችሁ ማን ተበዳሪ እንደሆነ ለይታችሁ ታውቃላችሁ። ይሄ ሀብት ቢመለስ ቢያንስ ወደ 90 ሚሊዮን አካባቢ ውጭ ነው ያለው። ይሄ ገንዘብ ቢመለስ በእውነት በሀላባ ላሉ ወጣቶች ስንት ኢንተርፕራይዝ መፍጠር ይችላል፣ ስንት ኢንተርፕራይዝ መፍጠር ይችላል የሚለው ነገር ብትይዙና ብትደግፉን፣ ቅድም እንደተባለው የተግባባን በጋራ እየሰራን የምንሄድ ከሆነ ችግሮችም እየፈታን የምንሄድበት አግባብ ይኖራል የሚለው ነገር ቢያዝ ጥሩ ነው። ዋናው የ launching ፕሮግራም ስለሆነ ያው ምንድን ነው አንዱ አንዱ መወቃቀስ የለበትም። ራሱን በራሱ አስችለን ከአመራሩ ጋር እየገመገምን እንሄዳለን የሚለው ነገር ብትይዙ፣ ይሄ የሀላባ ሕዝብ ጥያቄ እኛም አምነን ተቀብለን ከነ ጉድለታችን ቢሆን አገልግሎት እንሰጣለን ብለን የመጣንበት እና አገልግሎቱን ለማስፋት ለማስጀመር የመጣንበት መድረክ ስለሆነ እኔም በድጋሚ እንኳን ደስ አላችሁ። በውጤት ተገናኝተን የሚገናኝበት፣ በውጤት የምንገመግምበት፣ አጠቃላይ በሃይማኖት አባቶችም ጋር በየጊዜው የግምገማ ስራ ስላለ እየገመገምን የምንሄድበትና ችግሮች እየፈታን ውጤታማ የወለድ አልባ ብድር ስርጭትና ቁጠባ ስርዓት ተግባራዊ እንደምናደርግ ተስፋ አደርጋለሁ። እናመሰግናለን። በድጋሚ እንኳን ደስ አላችሁ።
ከመድረኩ መጠናቀቅ በኋላ በኦሞ ማይክሮ ፋይናንስ ተቋም ሀላባ ዲስትሪክት በዌራ ወረዳ ቅርንጫፍ የኦሞ ማይክሮ ፋይናንስ ተቋም የሀላባ ዞን ከወለድ ነፃ የፋይናንስ አገልግሎት በተለያዩ ተግባራት በይፋ የተደረገ ሲሆን፣ የሪባን መቁረጥ፣ የመጀመሪያዎቹ የፕሮጀክቱ ተጠቃሚዎች የአገልግሎት አይነት ርክክብና
በሙራባ 24,591፣ በተዋሩቅ ደግሞ 13,000 ነው በዌራ ቅርንጫፍ ላይ ያዘጋጀ ነው። የ launching ፕሮግራም ሁለት ማህበራት የተዘጋጁት እነዚህ ይመስላሉ። የተወካይ የማህበሩ አባላት ይመጡና በ launching ፕሮግራም ከእንግዶች ጋር የርክክብ ፕሮግራም ይካሄዳል።
ከወለድ ነፃ የቁጠባ ሂሳብ ደብተር የመክፈት ስነ ስርዓቶች ለአብነት የሚጠቀሱ ነበሩ። የተወደዳችሁና የተከበራችሁ የሀላባ ቲቪ አድማጭ ተመልካቾች፣ ለዛሬ ያልነውን ዝግጅት በዚህ አጠናቀቅን። በሌላ ጊዜ በሌላ ዝግጅት እስክንገናኝ ድረስ መልካሙን ሁሉ እየተመኘን ተሰናበትናችሁ። መልካም ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
Makibait.